በተለያዩ የመክሊት ፕሮግራሞቻችን ላይ በርካታ ርዕሰ ጉዳዮችን አንስተን ተነጋግረናል። እንዴት ቢነግዱ ጥሩ ይመስሎታል የሚልም ርዕስን እያነሳን ያወራንበት ሁኔታ ነበር። እንዴት ቢዝነሳችንን እንጠብቅ፣ እንዴት እናሳድግ፣ የተሻለ የቢዝነስ ሰዎችስ እንዴት መሆን ይቻለናል የሚሉ ርዕሶች በሰፊው መዳሰሳቸው አሁንም የምንቀጥልበት ይሆናል። አብራችሁ እንድትቆዩ ብቻ ነው የምንጠይቀው። ትልቅ የቢዝነስ እውቀት ያላቸው ባለሙያን ነው የጋበዝንላችሁ። አቶ ቴዎድሮስ ሚሊዮን ይባላሉ። ከዛሬ 30 ዓመት በፊት ነው ከኢትዮጵያ የወጡት። በአብዛኛው ግን እንደኖሩ የገለጹልን በአሜሪካን ሀገር ነው። በ Sun Microsystem hardware engineer በመሆንም ለረጅም ጊዜ እንዳገለገሉ ገልጸውልኛል። በሀገር ቤትና በውጭው ዓለም ካሉ የቢዝነስ ተቋማት ጋራ የቢዝነስ የማማከር ስራዎችን እንደሚያደርጉም ነግረውኛል። በተጨማሪም የጂኒየስ የቢዝነስና የትምህርት የስልጠና ማዕከል በውጭ ሀገር ተወካይ ሆነውም አብረው እየሰሩ እንደሚገኙ አውቃለሁ። በተለይ በሀገራችን ብንሰራቸው ለውጥ ያለው ቢዝነስ ይሆናሉ ብለው ያሰቧቸውም የቢዝነስ ፕሮጀክቶችም አሏቸው። አንዳንዶቹ ሲነግሩኝ እንግዲህ ብዙ ነገሮች በሀገራችን ያልተሰሩ መኖራቸውን ያመለክታል። በተለይ በ information technology ላይ ወሬውን እንግዲህ አቶ ቴዎድሮስ ይነግሩናል። አብራችሁ እንድትቆዩ ብቻ ነው የምንጋብዘው። አለምሰገድ አበበ አብሬያችሁ ቆያለሁ። በተጨማሪ አቶ ቴዎድሮስን ልታገኟቸው የሚችሉባቸው አማራጮች አሉ። ለምሳሌ ዘይድ ዘዴ ፍጠር የሚል በሀገራችን አስፈላጊ የሆኑ የስልክ ቁጥሮች፣ የባንክ፣ የአየር መንገድ፣ የትራንስፖርት፣ የኢንሹራንስ company ዎች፣ የአምቡላንስ፣ የእሳት አደጋ፣ የስልክ አገልግሎቶች፣ የመንግስት ሆስፒታሎች፣ የግል ሆስፒታሎች፣ ሆቴሎች እና የመሳሰሉት ቁጥሮችን በሰፊው የያዘች በኪሳችን ልናስቀምጣት የምንችል ዘይድ በማለት ያሳተሟት ልዩ ካርድ አለች። ይቺም ካርድ ስናያት በጣም ትንሽ ነገር ነው የምትመስለን፣ ግን በአማካኝ ከ190 በላይ ስልክ ቁጥሮችን በአዲስ አበባ ከተማ ልናገኝበት የሚያስችለን የያዘች ናት። ይህንንም እሳቸው ናቸው እዚህ ሀገር ውስጥ በማሳተም ለህብረተሰቡ በማቅረብ ላይ የሚገኙት። በተጨማሪም www.millioninc.com ይህንን website ብትመለከቱት ብዙ ነገር ስለ ቢዝነስ፣ ስለሰሯቸው ስራዎች፣ እንደገና ደግሞ ምን መስራት እንችላለን የሚለውንም ነገር የሚጠቁመን የ business idea ዎችን ልናገኝበት እንችላለን። በተጨማሪም ደግሞ በ hard copy በምንለው የሚታተሙ በርካታ መጽሐፎች አሉ። እነዚህ መጽሐፎችን ሁሉንም አግኝተን ማንበብ የምንችልበትን አጋጣሚ ለእያንዳንዱ የህብረተሰብ ክፍል፣ በተለይ ማየት ለተሳናቸው ዜጎች እንዲሁም ደግሞ ስራ ለሚበዛባቸው ሰዎች በድምጽ በመቅረጽ መጽሐፎቹን ወደ ኦዲዮ እየቀየሩ ለገበያ ለማቅረብ እንቅስቃሴ ጀምረዋል። አንዳንዶቹንም ቀይረዋል። ለምሳሌ አሉላ አባነጋ የማሞ ወድነህ መጽሐፍ ተቀይሯል። ኦሮማይ የበዓሉ ግርማ መጽሐፍ ተቀይሯል እና ሌሎችም ሌሎችም ለቢዝነስም ለህይወታችንም የሚጠቅሙን በርካታ መጽሐፎችን ወደ ኦዲዮ እየቀየሩ ያሉ ባለሙያ ናቸው። ለማንኛውም ይህን ያህል ስለሳቸው ካልኩ የበለጠ እኛ ጋር ብትደውሉልን እሳቸውን ልናገናኛችሁ እንችላለን። አቶ ቴዎድሮስ፣ የመጀመሪያ ጥያቄ የማደርገው ነገር ምንድን ነው? አንድ መምህር ሲናገር የሰማሁትን ነው። የብርጭቆ ትክክለኛ ስፍራው መሬት ነው አለ። ምን ለማለት ፈልጎ እንደሆነ በራሴ ተረጎምኩት እኔ። ይህንን ከቢዝነስ ጋር እንዴት አድርገን ልናየው እንችላለን?
አመሰግናለሁ። መጀመሪያ እንግዳ አድርገህ ስለጠራኝ። ይህንን አገላለጽ በብዙ መንገዶች ልታየው ትችላለህ። የመጀመሪያው ነገር ማየት የሚቻለው ነገር ምንድን ነው? አንድ ሰው ወደ ቢዝነስ ነገር ስትመጣ የተነሳበትን አላማ መርሳት የለበትም። የተነሳበት አላማ ምንድን ነው? አገልግሎት ለመስጠት ነው? ምርት ለመሸጥ ነው? ቢዝነስ ውስጥ ለምን ገባ የሚለውን ጥያቄ መጀመሪያ እንድናይ ያደርገናል። ቢዝነስ በተለያዩ መንገዶች የደንበኞችን ፍላጎት ለማሟላት የሚመሰረት አገልግሎት ወይም ሽያጭ ሊሆን ይችላል እና የመጣንበት መጀመሪያ ቢዝነስ የጀመርንበት አላማ ከምንድን ነው የሚለውን ነገር መወሰን ያስፈልጋል። ቢዝነስ ነጻነትን ይሰጠናል። ቢዝነስ ራሳችንን ሆነን እንድንኖር ያደርገናል። አንድን ሰው የተነሳበት አላማ እኔ የምሰጠው አገልግሎት እኔ ብቻ ነኝ የምሰጠው፣ ይህንን አገልግሎት በመስጠቴ እኔ ብቻ ነኝ ያንን አይነት ጥራት ያለው ስራ መስራት የምችለው የሚለው ዋና አስተሳሰብ አስፈላጊ ይሆናል። እዚህ ላይ ወደ አነሳኸው ነጥብ ስንመለስ ብዙ ጊዜ በቢዝነስ ውስጥ የሚረሳው ነገር አንድ አገልግሎት መስጠት ከተጀመረ በኋላ በቃኝ፣ ይህን ያህል ነው፣ እኔ ከለኔ ውጪ ምንም ነገር የለም ወይም በራሴ መተማመኑ በጣም ከፍ ስለሚል አገልግሎታችንም ወይም ምርታችን ጥራቱን እንዲቀንስ ያደርገናል። ሁልጊዜ ቢዝነሶች ከተጀመሩ በኋላ Cycle አለው። መጀመሪያ እንደተከፈተ እንደ ቧንቧ ውሃ በአንድ ጊዜ ፎሽ የማይልበት አጋጣሚ በብዛት ነው። ስለዚህ ቢዝነሱ ደምቆ ከፍተኛ success ላይ እስከሚደርስበት ጊዜ ድረስ የሚወስደው ጊዜ አለ። ያንን ጊዜ ጠብቀን፣ ማለትም ወደ ብርጭቆ ጋር ስናገናኘው ከታች ወደ ላይ ነው እየወጣን ያለ ነው። ብርጭቆ መጀመሪያ እንዳይወድቅ ወይም መሬት ላይ እንዳይቀመጥ የሚለውን ሀሳብ ሳይሆን ማሰብ ያለብን፣ ብርጭቆ እንዳይወድቅ ምን አይነት ሰፊ ጠረጴዛ ላይ ብናስቀምጠው ነው የሚለውን analogy ብናስበው የተሻለ ይሆናል። ብርጭቆ መሬት መቀመጡ ወይም ጠረጴዛ ላይ መቀመጡ ሳይሆን ዋናው ቁም ነገሩ የዛ ብርጭቆ ህልውና ወይንም ቆይታ አስተማማኝ እንዲሆን እንዴት ነው የምናደርገው የሚለውን ነገር ልናስበው ይገባል። ስለዚህ በተቻለ መጠን ቢዝነስ ውስጥ በምንገባበት ጊዜ ገና ለገና ወደ ታች ወድቃለሁ ብለን ሳይሆን ቢዝነሱን ማሰብ ያለብን፣ ልክ እንደ ብርጭቆ ጠረጴዛውን ሊያስቀምጠን የሚችለው፣ በንግድ ዓለም ውስጥ እንድንቆይ የሚያደርገን የምናቀርበው ጥራትና ለደንበኞች ያለን እንክብካቤ ነው። ስለዚህ ወሳኝነቱ ምንድን ነው? በአብዛኛው ጊዜ ቢዝነስ በምንገባበት ጊዜ እንዴት ነው ያንን ብርጭቆ በሰፊው የሚያስቀምጥ ጠረጴዛ አለን ወይ ነው። አገልግሎታችንን፣ ምርታችንን በትክክል እያቀረብን ነው ወይ? ለሰዎች መስጠት የሚገባውን ነገር፣ እኛ ሄደን ልንገዛው የምንችለውን service ወይንም product እያቀረብን ነው የሚለውን ሀሳብ እዛ ላይ ነው ማተኮር የሚገባን። ብርጭቆ ይወድቃል ብለን ካሰብን ገና ለገና ቢዝነሴ ተዘግቶ ከዛ በኋላ እንዴት ነው መሆነው የሚለውን ሀሳብ ላይ እንድናተኩር ያደርገናል። ስለዚህ በተቻለ መጠን ምንድን ነው፣ ብርጭቆውን እዛች ጠረጴዛ ላይ ካስቀመጥነው በኋላ እንዴት ነው በቢዝነስ ዓለም ውስጥ ደግሞ ለመቆየት የሚያስችለን? ወድቆ ሳይሰበር፣ ያ ብርጭቆ ወደቀ ተሰበረ የሚለውን ነገር ሳይሆን ማሰብ ያለብን፣ እንዳይወድቅ ምንድን ነው ማድረግ ያለብን? ሰፋ ያለ ጠረጴዛ ላይ ማድረግ ይኖርብናል። በቢዝነስ ዓለሙ ደግሞ ከመጣን ተወዳዳሪና ጥራት ያለው አገልግሎትና service መስጠት መቻል አለብን። የዛን ጥራትና service በጨመርን ቁጥር የኛ ብርጭቆ መሬት ላይ ሳይሆን መቀመጥ የሚገባው ጠረጴዛ ላይ ይሆናል ማለት ነው። አስተማማኝነትን እየፈጠርን እንሄዳለን ለማለት ይመስለኛል።
ውድ አድማጮች፣ እንግዲህ አቶ ቴዎድሮስን እንደሰማችኋቸው በተለይ ቢዝነስ ውስጥ ያለን ሰዎች በሀገራችን ብዙ የቢዝነስ ትምህርቶችን መማር እጅግ አድርጎ ይበጀናል። በተጨማሪም ወደ ቢዝነሱ የምንገባ ሰዎችም ከወዲሁ ምን ማድረግ አለብን የሚለውንም ነገር ይዘን ብንጓዝ ቢዝነሳችን በሀገር ውስጥ ተወዳዳሪ እንዲሁም በዓለም አቀፍ ደረጃም ተወዳዳሪ የሚሆንበትን አቅም ልንፈጥርበት የሚያስችለን ሁኔታ ሊያመጣልን ይችላል ወደሚለው ነገር ያመራናል። በአንድ ቢዝነስ ውስጥ አንድ ሰው ያሉት 24 ሰዓቶች ናቸው። እነዚህ 24 ሰዓቶች በአንድ ሰዓት 5 ብር አተረፈ ብንል፣ ሂሳቡን ብንሰራው በቀን 120 ብር አካባቢ ያተርፋል ማለት ነው። ይሄንን በአንድ ወር ውስጥ ብንመታው የምናገኘው 3600 ብር ነው። በአማካኝ 432,000 ብር የሚያገኘው ይሄ ሰው ብቻውን ሰርቶ በ10 ዓመት ነው። ስለዚህ ቢሊዮነር መሆን፣ ሚሊዮነር መሆን የማይቻል ነው ማለት ነው ብቻው ተሰርቶ። ስለዚህ በጋራ መስራት፣ በተጨማሪም ደግሞ የሰዎችን የመስራት አቅምን አሳድገን ሰዓታቸውን እንዲሸጡልን እስካላደረግን ድረስ እና ከሰዎች ጋር አዎንታዊ የሆነ ግንኙነት እስካልፈጠርን ድረስ የቢዝነሳችን ማደግ አደጋ ውስጥ ይሆናል የሚል ሀሳብ እንዴት ማብራራት ይቻላል?
እሺ፣ በጣም ጥሩ ጥያቄ ነው። እዚህ ላይ ልናተኩር የሚገባው ምንድን ነው የምንፈልገው የሚለውን ነገር ራሳችን መጠየቅ አለብን። ሀብታም መሆን፣ ሚሊዮነር መሆን ነው የሚያስፈልገን ወይንስ በስራችን successful መሆን ነው የሚያስፈልገን? ሁለቱን በመጀመሪያ ቀደም አድርገን ልናስብበት የሚገባ ጉዳይ ነው። ሚሊዮነር ለመሆን የመጨረሻው ቀላል ነገር ነው፣ ገንዘብ መሰብሰብ ብቻ ነው። በአንድ product ሚሊዮን የሚባለው ቦታ መድረስ እንችላለን። የዛኑ ያህል ደግሞ በፍጥነት ያችን ሚሊዮን የምናጣበት አጋጣሚም በሰፊው ይኖራል። ግን ቁም ነገሩ እዚህ ላይ ሀብታም መሆን ብቻ ሳይሆን service ን፣ አገልግሎታችን ወይም ሽያጫችንን እንዴት ነው ማባዛት የምንችለው? አሁን እንደሰራኸው ሂሳብ በጣም የሚያስቀምጠው አንድ ነገር አለ። ሀብታም ለመሆን በመጀመሪያ ደረጃ የሚያስፈልገው በእኔ ግምት አብሮ የሚሰሩ ብዙ እጆችን አብሮ መፍጠር ነው። እቺን አሁን የሰራሃትን በአንድ ሰው በ24 ሰዓት የተሰራችውን 10 10 አብሮ የሚሰራ እጅ ቢኖር ወጪውን ከፍሎ ምን ያህል ሊሆን እንደሚችል፣ ወደ ሚሊዮኑ እንዴት እንደሚጠጋ በቀላሉ ልታየው ትችላለህ። ቁም ነገሩ ምንድን ነው? ለምንድን ነው ቢዝነስ ውስጥ የገባነው? ቢዝነስ ነጻነት ይሰጠናል። ቢዝነስ ማንነታችንን ሊገልጽ ይችላል። ቢዝነስ አገራችንንም እኛንም ሊለውጥ ይችላል። የእኛ ምን ያህል መከፈል አለበት፣ እኔ ዋጋ ይህን ያህል ነው ብዬ እንዳስብ የምችለው ቢዝነስ ውስጥ ከሆንኩ ነው። ሌላ ተቀጣሪ ከሆንኩኝ ሌላ ሰው ነው የሚገምተው፣ የኔ ዋጋ ይህን ያህል ነው ብሎ ሌላ ሰው ነው የሚገምትልኝ። ይህንን ተናግሬ ስጨርስ ወደሚቀጥለው topic ስንመጣ ዋናው ድርጅቱ ሁልጊዜ መወዳደር የሚገባው ከራሱ ጋር ነው። ያሰብኩትን ነገር ፈጽሜያለሁ ወይ የሚለውን ነጥብ ላይ ትኩረት ሊሰጠው ይገባል። በተለያየ አጋጣሚ የሰማኋቸው አንድ ሀሳብ አለ በብዛት የማየው፣ አብሮ የመስራት አብሮ የማደግ ስሜቱ በጣም አስቸጋሪ ሁኔታ ላይ ያለ ይመስለኛል በሀገራችን ላይ። እና በብዛት ጊዜያችንን የምናጠፋው ሌላው ሰው ስላልሰራው ወይንም ስለጎደለው ነገር ስናወራ እንቆያለን እንጂ እኛ ራሳችን መፍትሄ ሆነን መፍትሄ ሰጥተን ያቀረብነውን ሀሳብ ብዙ ጊዜ አናጠፋበትም። ያ ደግሞ አለመሆኑ ለኛ ያሰብነውን ደረጃ ለመድረስ አያስችለንም የሚል ግምት አለኝ። እና ሁልጊዜ ወደ አንተ ያነሳኸው ሀሳብ ስመለስ ሀብታም ለመሆን ብዙ መስራት አይደለም። ሀብታም ለመሆን አብሮ የሚሰሩ ብዙ እጆችን አብሮ አቅፎ መንቀሳቀስ ነው። ያ ነው ሚስጥሩ ሀብታም ለመሆን። ሀብታም ደግሞ የገንዘብ ሀብት ብዙ ጊዜ ያን ያህል የሚለውጠው ነገር የለም። የሞራል እርካታ ግን በገንዘብ የማይተካ ትልቅ ነገር ነው። ጥሩና ቀና አስተሳሰብን የያዙ ሰዎችን ፈጥሮ ከጎን አቁሞ እነሱም አድገው የሚሄዱበትን መንገድ ማመቻቸት የሰው ሀብትን ይፈጥራል። የሰው ሀብት ተፈጠረ ማለት ከሚሊዮነሩ የበለጠ የተመቸ ሁኔታን እንፈጥራለን። ነገ ተነገ ወዲያ በተለያዩ የቢዝነስ ዘርፎችን ብንመጣ የራሳችን brand ይኖረናል።
በአብዛኛው ምርትና አገልግሎት ነው ለህብረተሰቡ የሚቀርበው። እንግዲህ ይህንን ስንሰራ ቀደም ሲል እንደገለጹት ያለን ዘዴ መጠቀሙ የበለጠ እንድናድግ ይረዳናል እና መሰረታዊ ፍላጎቶች አሉ እንደ ምግብ አይነት ቢዝነሶች፣ በተጨማሪም አማራጭ ያላቸውን ቢዝነሶች አሉ። ሌላም ቦታ ልናገኛቸው ወይም ባንገዛቸው ምንም ላይጎዱን የሚችሉ የቢዝነስ አማራጮች አሉ። እንግዲህ እነዚህን ጠቅለል አድርገን እንዴት ልንመለከታቸው እንችላለን?
እሺ፣ በመጀመሪያ ቢዝነስ በሁለት ይከፈላል። የመጀመሪያው needs ን ማሟላት የሚፈጠር ቢዝነስ ነው። ሌላው ደግሞ wants ን ፍላጎት ለማሟላት የሚፈጠር ቢዝነስ ነው። የቢዝነሳችን ወይም የድርጅታችን አላማ አገልግሎት መስጠት ከሆነ አገልግሎቱን እጅግ ማራኪና ተቀባይነት ሊኖረው የሚችል አገልግሎት መስጠት ለኛ በዚህ በተሳተፍንበት የቢዝነስ ዓለም ውስጥ ስኬታማ እንድንሆን ይረዳናል። ምርት ከሆነ ደግሞ በምርታችን ደንበኛው በሚፈልገው መንገድ ተዘጋጅቶ የሚቀርብ መሆን መቻል አለበት። ደንበኛው በሚፈልገው፣ እኛ በምንፈልገው ሳይሆን ደንበኛው በሚፈልገው። የደንበኛውን ፍላጎት ለማሟላት ደግሞ በየጊዜው ከደንበኛው የሚመጡትን ሀሳቦች መቀበልና የደንበኛውን ፍላጎት መረዳት ያስፈልጋል። ያንን የምናደርግበት አንዱ ትልቁ ስትራቴጂ marketing ጥናት ማድረግ ነው። የ marketing ጥናት አደረግን ማለት ስለ ደንበኛችን ማንነት፣ ምንነት፣ የት አካባቢ እንደሚገኝ፣ ምን አይነት ጾታው፣ እድሜው፣ እነዚህን ሁሉ ጥናቶች አንድ ላይ ስናደርግ ስለኛ ያለን የቢዝነስ ቆይታ እያረጋገጥን እንመጣለን ማለት ነው። Marketing በተለያዩ መንገዶች ሊተነተን ይችላል። ስንተዋወቅ ራሱ ሰዎች እንዲያውቁን የምንፈልገው በጥሩ ጎናችን ነው። ያ ጥሩ ጎናችንን ለማሳወቅ ነው ከሰላምታ ጀምረን የምንገናኘው። ሌላው marketing መንግስት ፖሊሲውን ለማስፈጸም ሊጠቀምበት የሚችለው መንገድ ሊሆን ይችላል። ስኬታማ የሆነ የ marketing ስራውን በቅርቡ እንኳን ካየነው የአባይ ግድብን በተመለከተ ከሀገር ውስጥም ሆነ ከውጭ እንዳለ ሰራዊቱን ያነቃነቀበት successful የሆነ የ marketing strategy ልንለው እንችላለን። አሁን ወደ ጥያቄ ለመመለስ ቢያስፈልግ ዋናው ደንበኞችን ማወቅ ነው። ደንበኞቻችንን እንዴት ነው፣ ምንድን ነው የሚፈልጉት? እዚህ ላይ አንድ ታሪክ ልጨምርላችሁ የፈለግኩት ነገር ነበር። ጃፓን ከሁለተኛው ዓለም ጦርነት በኋላ ከጥቅም ውጭ የወጣችበት ጊዜ ነበር። በተለይ ከሂሮሺማ ፍንዳታ በኋላ አገሪቷ ከዛ በኋላ survive የማድረግ እድሏ ጠባብ ነው ተብሎ የተገመተበት ነበር። የጦር ኃይሏን በሙሉ ወደ ስራ ነው ያዋለችው። ምክንያቱም በጦርነቱን ለማቆም ከተስማሙት አንዱ ነገር የጦር ኃይል እንደማይኖራት የገባችው ቃል ነበር ለአሜሪካ። ስለዚህ ምን አደረጉ? ሙሉ በሙሉ የጦር መሳሪያ ያመርቱ የነበሩ ፋብሪካዎች በሙሉ ምርት ላይ አተኮሩ። ያ ምርት ችግርን በመፍታት ያንን ምርት እንገዛለን ብለው የሚፈልጉ ደንበኞችን ሀሳብ ማወቅ ነበር። የገባቸው ነገር ነበር። ለምሳሌ አንድ ቴክኖሎጂ ከማስታውሳት በእኛ ሀገር አሁን እየጠፋ ያለ ነገር ወደ በዲቪዲ የተተካው ነገር አለ። VCR፣ ድሮቹ ካሴቶች የምታስታውሷቸው፣ ብዙዎቻችሁ የምታስታውሱት ቪዲዮ ካሴት የሚባለው ነገር ነበረ። የድሮ VHS የዛሬው በዲቪዲ የተተካው ማለት ነው። መጀመሪያ ስሪቱ ከየት እንደመጣ፣ VCR መጀመሪያ የተፈጠረው በአሜሪካኖች ነበር፣ በኮዳክ company። VCR ሳይሆን የነበረው ስሙ ቤታማክስ የሚባል የአሜሪካኖች በቴፕ ላይ፣ በ reel tape ላይ የሚቀዳ ምስልና ድምፅን የሚይዝ ነገር ነበር እና ያንን ቴክኖሎጂ አስተዋውቀውት በበቂ ሁኔታ ለዓለም ገበያ ስላላቀረቡት ምርቱ ያን ያህል ተቀባይነት አልነበረውም ወይም ገዢ አልነበረውም። እና ቤታማክስ የተባለውን ቴክኖሎጂ ወይም ግኝት ወስደው እንደገና VCR ነው ብለው ያወጡት ጃፓኖች፣ video cassette recorder ብለው ነው market ላይ ያወጡት። እና ቤታማክስ የሚባለውን የአሜሪካኖች የቪዲዮ system ከ market ያወጡበት ሁኔታ ይታየኛል። ግን ምንድን ነው እዛ ላይ የተጠቀሙት? የደንበኛቸውን ፍላጎት ስላወቁ ለደንበኛው ፍላጎት እንደሚመች አድርገው በመስራታቸው VCR የተሻለ ተቀባይነትን አገኘ። ከዛ የሚቀጥለው እዛው ላይ ቆመው ያንን ነገር ግኝት አግኝተናልና በቃን ብለው አልቆሙም። ከዛ ቀጥለው ምን ሰሩ? ወደ DVD market፣ ወደ high technology የሆኑ market ኦች መጡ። ያ ከዓለም ተወዳዳሪነትን እንዲያገኙ ረዳቸው። ስለዚህ አሁንም in business ማወቅ ያለብን ነገር ምንድን ነው? እኛ አንድ ቦታ ትልቅ ደረጃ ደረስን ማለት ቶሎ ብለን ወደሚቀጥለው ወደ ተሻለ ምርት መሄድ ካልቻልን ሌላ ሰው መጥቶ የያዝነውን ምርት የሚያመርት፣ የኛ የምንሰጠውን አገልግሎት የሚሰጥ ድርጅት በቅርቡ ከጀርባችን እንደሆነ ልናውቅ እና ልናስታውስ ይገባል። እንዳይመጡ ማድረጉ ሞኝነት ነው። መምጣታቸው አይቀርም። ግን ሌላ ደግሞ ተወዳዳሪ እንዳይበዛበት ድርጅታችን የተሻለ ነገሮችን ደግሞ ወደፊት የማቀድ የ marketing ጥናት ብናደርግበት፣ ብናክልበት የድርጅታችን ሕልውና ወይም በቢዝነስ ውስጥ የመቆየቱን እድል ልናቆየው እንችላለን የሚለውን ሀሳብ ልጠቅስላቸው ስለፈለግኩ ነው።